ሰላም፣ እንዴት ናችሁ? የዋልታ ቤተሰቦች፣ የአሻራ ፕሮግራም ተመልካቾቻችን፣ ዛሬ በአሻራ ፕሮግራም ስለ አንድ ቤተሰብ ልናወራ ፊጋ ተብሎ ወደሚጠራው ሰፈር አካባቢ ተገኝተናል። በዚህ የተገኘንበትም ዋነኛ ምክንያት ሴኬም የበጎ አድራጎት ማህበርን ያቋቋሙ እንዲሁም ደግሞ በልጆቻቸው ላይ ትልቅ አሻራን እያሳረፉ ያሉ ቤተሰቦች አሉና ስለነሱ ልናወራ ነው። ይህ ቤተሰብ በርካታ ስራዎችን እየሰሩ ነው። የተቸገሩ፣ ሜዳ ላይ የወጡትን ወላጅ አልባ ልጆችን እንዲሁም ደግሞ አዛውንቶችን በመርዳት ይታወቃሉ። እዚህ አዲስ አበባ ብቻ ሳይሆን ክፍለ ሀገር ድረስ ትምህርት ቤቶችን በመስራት፣ መማር የማይችሉትን በማስተማር ዘርፈ ብዙ ስራዎችን እየሰሩ የሚገኙ ቤተሰቦች ናቸው። ልጆቻቸው በትንሽ እድሜ፣ በለጋ እድሜያቸው በርካታ ስራዎችን እየሰሩ ይገኛሉ። የ editing፣ የግራፊክስ እንዲሁም ደግሞ የሌሎች የሌሎች ሙዚቃን ጨምሮ ሙያ ባለቤት የሆኑ የ7፣ የ10፣ የ9 ዓመት ልጆች ይገኛሉ ተብያለሁ። እንግዲህ የእነዚህን ቤተሰቦች አሻራ እየተመለከታችሁ ትቆዩ ዘንድ ግብዣችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው።
ስሜ ዕንባቆም ፍቅረ ስላሴ ይባላል።
ስሜ ናትናኤል ፍቅረ ስላሴ ይባላል። 15 ዓመቴ ነው። ስምንተኛ ክፍል ተማሪ ነኝ። ቤት ውስጥ የምሰራው የ video editing ስራዎችን ነው። 10 ዓመቴ ጀምሮ መስራት የጀመርኩት ማለት ነው። ከትንሽ ሶፍትዌር ተነስተን ወደ ትልቅ የምትሄደው። Adobe ማለት እንግዲህ international ነው ማለት ይቻላል። ሚዲያዎች ላይ የምንጠቀማቸውም Adobe የሚባሉት እንትኖች ናቸው። እነዛን የምንደርሰው ቀስ እያልን ከታች ጀምረን ነው እንጂ በአንዴ እንትን ማለት አይቻልም። ምክንያቱም አይምሯችን የሚፈቅደው ከታች ጀምረን ነው። እናቴ እንትን የጎዳና ተዳዳሪዎችን ነው አግዛ የምትመጣው። Father ና mother እንደዚህ አድርገው ሲመጡ የቀረጹትን ቪዲዮ father ቀርጾ ነው የሚመጣው እና እሱን ከሰራው በኋላ ቪዲዮ ለእኔ ይሰጠኛል። እኔ ደግሞ edit አድርጌ የሚገቡትን ነገሮች አስገብቼ ከዛ ኤክስፖርት አድርጌ ይሰጠዋለሁ። እሱ ደግሞ ይለቀዋል ማለት ነው።
አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለው ያመስግንህ እንጂ ኦ ስላደረክለት ሌላ ምን ቃል አለው?
የዛሬ 11 ዓመት አካባቢ ነበር እዛ ክፍለ ሀገር ነበርን፣ ጌዶ ጉጂ አካባቢ። እዛ እያለን የራሳችንን ኑሮ ነበር የምንመራው። ስራ አለን። ሱቅ እኔ maintenance ነው የምሰራው፣ electronics maintenance። እሷም ደግሞ የራሷ ሱቅ እንትን ስራ ቦታ ነበራት። እነዚህ spare part ኦችን እያመጣች ትሰራለች። ሰዎች ተቸግሮ ወላጅ አልባ የሆኑ ልጆች ወደ ከተማ ይፈልሳሉና እነሱን ስናያቸው የመርዳት ልባችን ስነሳሳ ነው ከዛ ወደዚህ ስራ የገባ ነው። ባለን ካለን ከምንሰራው እንሰጣቸዋለን። እነሱም ደግሞ ደስተኛ ሆነው ራሳቸውን እየቻሉ ይንቀሳቀሳሉ። እዛ ሰዓት ይሄን ደግሞ ይሄን ስራ ለምን በቃ የራሳችን አድርገን አንጀምርም ብለን የምንሰራውን የራሳችን የህይወታችንን ስራ አቁመን ነው ወደዚህ ስራ ተነሳስተን የገባ ነው።
እኔ እንግዲህ እንደ አካባቢም ከድሃ ማህበረሰብ ነው የወጣሁት። ድሃ ማለት የመሰረታዊ የምትላቸው ልማቶች ውሃ፣ ንጹህ ውሃ፣ ምንድን ነው መብራት፣ ስልክ፣ አስፈላጊ ነገሮች እንኳን ካልተሟሉበት አካባቢ ነው የወጣሁት እና ግን ደግሞ አባቴ በጣም መልካም ሰው ነው። እዛው ውስጥ ሆኖ ሰዎችን የሚረዳ ነው። አብዛኛዎች ከገጠር የሚመጡ ሰዎችን እየሰበሰበ እዛ አካባቢ ስራ እንዲሰሩ የማድረግ ልምድ ነበረውና ከቤተሰቦቼ ያንን አግኝቻለሁ። ለሰው መራራት፣ ለሰው ማሰብ፣ ከራስ አልፎ ለሰው መኖር የሚባለውን ነገር። በፊት ላይ ሰውን መርዳት የሚባለው ነገር እንደ ሀበሻ፣ እንደ ኢትዮጵያ፣ እንደ አፍሪካን ካየህ ነጮች ጋር ያለ ነገር ነበር የሚመስለን። አሁን ግን ሰውን ማገዝ ከውጭ የሚመጣ ሳይሆን ከውስጥ የሚመጣ ነገር ነው እና በጣም በቂ ነገር ይዘህ አትነሳም። በቂ ልብ ካለ በቂ ነው። ለወንድም ማሰብ ከጀመርክ መተሳሰብ ትጀምራለህ እና መጀመሪያ እኛም ስንጀምር እየፈራ ነበር፣ ግን እግዚአብሔር ያንን ልብ ሰጠን። እግዚአብሔር ያው provide ያደርጋል፣ ያዘጋጃል። መልካም ሀሳብ ይዘህ ስትነሳና በትንሽ ትንሽ የ production ስራዎችን እንሰራለን ከባለቤቴ ጋራ።
አሁን ማሳያችሁ የኢትዮጵያ መዝሙር ውስጥ ያሉትን instrument ኦች ነው። በመጀመሪያ የተጠቀምኩት bass drum ነው። ይሄ bass drum ይባላል እና በመቀጠል ደግሞ snare ነው። Snare ይሄ snare ነው እና ሌላ ደግሞ እዚህ ጋር alto sax አለ። Alto sax ማለት alto sax ይሄ ነው። ይሄ alto sax ነው እና በመቀጠል ደግሞ French horn አሳያችኋለሁ። French horn ደግሞ ይሄ ነው። ይሄ French horn ነው። በመቀጠል trombone አሳያችኋለሁ። Trombone ደግሞ
ከዚህ በፊት ብዙ ሶፍትዌሮችን ተጠቅሜያለሁ። ልክ እንደ Pinnacle፣ Filmora፣ Wondershare የሚባሉ እና አሁን ደግሞ Adobe Premiere Pro እና After Effect የሚባሉ ሁለት ሶፍትዌሮችን ነው የምጠቀመው። እነዚህን ሁለት ሶፍትዌሮች በመጠቀም የቪዲዮ ስራዎችን እሰራለሁኝ። Premiere Pro ን ስንጠቀም ሁለት ነገሮች አሉ፣ rough cut እና final cut የሚባል አሉ። Rough cut የሚባሉት error ኦችን፣ ለምሳሌ ስንናገር የተሳሳተ ቃላትን ልንጠቀም እንችላለን። መሀል ላይ የሚገቡ ድምጾችን ለማጥፋት የሚገቡት lower third ኦችን፣ intro ዎችን፣ transition እነዚህን ከሰራናቸው በኋላ አንድ ላይ ስናሰባስብ final cut ይባላል። Rough cut ኡን ከጨረስን በኋላ ማለት ነው። Final cut ኡን ካደረግን በኋላ ኤክስፖርት አድርገን እንጨርሳለን። መሀል ላይ የምጠቀማቸው transition ኦችን ነው። እነሱን አሰራራቸው ደግሞ Element 3D ልንጠቀም እንችላለን። ካልሆነ ደግሞ አንዳንድ layer ኦችን በመፍጠር፣ የተለያዩ motion ኦችን በመፍጠር transition ኦችን መፍጠር ይቻላል። እና ውበት እንዲኖረው ደግሞ ቪዲዮን አሪፍ view ያለበትን ቦታ ከፊት ለፊት አድርገን በሚሆን መንገድ ከአጀማመሩ እንዲያምር አድርገን እንሰራለን። ቀረጻም በጣም ወሳኝ ነው። ስንቀርጽ የምንጠቀማቸው motion ኦች ለምሳሌ slide ኦች፣ አንዳንድ slide ኦችን ስንጠቀም በሚሆን መልኩ አድርገን ከስራው ጋር የሚገናኝ ቢሆን አሪፍ ነው። አባቴ editing በጣም ይችል ስለነበረ እኔን አስተምሮኛል እና ከቤት ብቻ እንዳንባል ኮርሶችን መውሰድ ጀምሬያለሁኝ። ካሜራ፣ editing፣ 3D 2D animation የሚባሉትን እነዛን ኮርሶችን እየወሰድኩኝ ነው እና እነዛን ከውጭም ከቤት ውስጥም እያደረግኩኝ ሁለቱን በማመጣጠን አሪፍ ደረጃ ላይ ደርሻለሁ ማለት ይቻላል።
በሙዚቃ መልኩ ደግሞ የምጠቀመው ሶስት ሶፍትዌር አለ። አንደኛው Adobe ነው። Adobe Audition ነው የሚባለው። ሁለተኛው ደግሞ Cubase ነው። ሶስተኛው ደግሞ FL Studio ነው። እና FL Studio በጣም በጣም በቃ በጣም የምወደው ነው። FL Studio በጣም ነው የምወደው እና ሁሉንም ነገሮች እሱ ላይ ነው የምሰራው። ለምሳሌ አንዳንድ መዝሙሮችን ምናምን እሱ ላይ ነው የምሰራው። አባቴ የሚሰራቸው ስራዎች ላይ background music ስራልኝ ይለኛል። ያን ጊዜ ደግሞ ለሱ እሰራለታለሁ። Video editing ታላቅ ወንድሜ video editing ይሰራል። እኔ ደግሞ graphic editor ነኝ። ግራፊክስ ማለት አሁን እኔ ለግራፊክስ የምጠቀማቸው Adobe Illustrator አለ፣ Adobe Photoshop አለ እና Blender የሚባል የሆነ ሶፍትዌር አለ። Blender ላይ ሁሉንም ነገር በቃ መስራት ይቻላል። እንደዚህ የምታያቸውን እቃዎችም ራሱ መስራት ይቻላል። ምክንያቱም Blender international ነው፣ በቃ ዓለም ላይ የሚታወቅ ነው Blender።
ልጆች የሚሰሩት የ more of አሁን የካሜራ፣ የቀረጻ፣ የ editing፣ የ sound ስራዎችን ይሰራሉ። እኔ አሁን ውጭ ላይ በጣም ረጅም ሰርቼ ከባለቤቴ ጋር ረጅም ሰርተን ለ2 ለ3 ቀን፣ አሁን ዛሬ ራሱ ወደዛ ወደ ክፍለ ሀገር ልንሄድ ነው። እኔ ካሜራ ይዤ ነው የምሄደው እና የሚዲያ የቀረጻ ስራዎችን ያው ያደክማል፣ አድካሚ ነው። ለአንድ ሰው በጣም ያደክማልና ራሴ ቀርጬ ራሴ ቤት ውስጥ አምጥቼ edit ሳደርግ ማታ ማታ ላይ አንዳንዴ በጣም ያመኝ ነበር ራሴን፣ ያው ይጨንቃል። ከቀረጻ በኋላ ራሴ edit ስታደርግ ያው የሚዲያውን ስራ በደንብ ስለምታውቅ ከባድ ነውና ያን ቀርጬ ደክሜ ሮጬም ብዬ መጥቼ ማታ ደግሞ መተኛት በነበረብኝ ሰዓት አልተኛም። ማታ editing ላይ ቆያለሁና ያየኛል። አባዬ ብረዳህሳ፣ ወደፊት እኔ እግዚአብሔር ብረዳኝና ይሄን ነገር ብለምድ እረዳሃለሁ ምናምን ይለኛል። በ editing በማድረግ ውጭ መውጣት አሁን እሱ እድሜው ስላልደረሰ ውጭ የሰራኋቸውን ስራዎች እንዲያግዘኝ በጣም እንትን ነበረውና ባመጣው ሰዓት ከዛሬ 4-5 ዓመት በፊት ትናንሽ ሶፍትዌሮችን ሰጥቼ የሆነ PC ገዝቼለት ይማር ይሞክር ነበር፣ training ያደርግ ነበርና ከኋላ ደግሞ በጣም እያየ መጣ። እኔ የሚሰራቸውን ስራዎች በደንብ አይቶ editing ኡን cut ኦችን በደንብ እንትን ማለት ከጀመረ በኋላ እግዚአብሔር ይመስገን ከዛሬ 3 ዓመት ጀምሮ editing ኡን በቃ ለሱ ነው ሰጠሁት። የ editing ስራውን ሙሉ ለሙሉ እየሰራ ያለው ታላቁ ልጄ ነው፣ video editing ኡ ማለት ነው። ቀጥሎ ደግሞ ያም ቀጥሎ ያለው የቅድሙ የግራፊክስና ጊታር ምናምን ሙዚቃ ሲጫወት የነበረው ልጅ በጥሩ ሁኔታ በአሁኑ ሰዓት ከሱም እየቀዳ ከነም ደግሞ እያየ ባደገው በጣም በጥሩ ሁኔታ ነው። በቃ ልብን በሚያሳርፍ መንገድ ዝም ብሎ የእውቀት ወይ ደግሞ አይቶ ነካክቶ በሚሰራው ስራ ሳይሆን እኔ እንደውም በቃ ለእኔ በጣም ትልቅ ተስፋ በሚሰጠኝ መንገድ ነገ ዓለም ላይ ካሉ ልጆች፣ global mind ካላቸው ልጆች ጋር አሁን እስከ መወዳደር ድረስ አሁን የሚላላኩ እንትኖች አሉና talented የሆኑ ልጆች አሉ ዓለም ላይ። ከነዛ ልጆች ጋር እየተላላኩ አሁን እንትናቸውን training ኣቸውን በጣም እስኪደነቅ በቃ እኔ ከጠበቅነው በላይ ከሙያም አንጻር እየሰራ ያለ ልጅ ነውና ሁለተኛው ልጃችን እንደዛ አድርጎ ነው በማድረግ እኛን በጣም አሳርፈውናል። ይሄኛውም ልጅ ደግሞ ያፌት ትንሹ ሶስተኛ ልጃችን በጣም ጥሩ ከነሱ እያየ የካሜራ ስራ ላይ ነው አሁን እንትኑና እሱ ሰባተኛ ወደ 8 እየገባ ነውና የእንትን ስራ Photoshop አሁን ጥሩ እየሰራ ነው። አጠቃላይ በቃ ሶስቱም ልጆች በጣም talented ናቸው። በጣም ጥሩ እንትን አላቸው። እግዚአብሔር ሰጥቶናል። በቃ ያው ውጪ የሰራነውን የለፋነውን በቤት እግዚአብሔር እየከፈለን ነው። እግዚአብሔር የተመሰገነ ይሁን። ያን ነው ያየነው። በጣም ልጆቻችንን እንወዳቸዋለን። እኔ ደግሞ እነሱ በቃ at least በምታውቀው ነው support የምታደርገው ልጆችን፣ ያንን ነው እያደረኩ ያለሁት። ሚዲያ ላይ ይሰራ ነበር። እዛ ሲሰራ የሚሰራቸውን የራስን እውቀት ቤት invest ማድረግ ፈለግኩኝ። ሚዲያው ሲቆም የራሳችንም ስራ ደግሞ ባለቤት ነው ከጎኗ ያለሁት እኔ ነኝ። ብዙ ነገሮችን በሚዲያ ደረጃ support እያደረኩ ያለሁት እኔ ነኝ። በቃ የራስም ስራ ጊዜ የሚፈልግ ስለሆነ የሚዲያውን ስራ አቁሜ ወደ ቤቴ መጣው ማለት ነው። ሲመጣ ደግሞ ልጆችን በደንብ በዚህ ስራ support ማድረግ እንዳለብኝ፣ ነገ እነሱ ተመልሶ support ማድረግ ስለሚጠበቅባቸው በቃ ያንን ነው ልጆቼ ላይ የሰራሁት።
አቤት ምሕረት የበዛለት እንደኔ ያለ እንደኔ ያለው ያመስግንህ እንጂ ኦ ስራ የጀመርኩት አባቴ ድሮ እሱ Photoshop ሲሰራ ማየት ጀመርኩ። እናም ወንድሞቼም ከአባቴ እያዩ ሲሰሩ እኔም ከነሱ መልመድ ጀመርኩ። እናም እነሱም እንደ አባቴ እየተለማመዱኝ፣ እንደ እናቴ ሁሉን ነገር እየሰጡኝ፣ እነሱን ሁሉን ነገር እያደረጉልኝ፣ ሰው ሲመታኝ እየተቆጡልኝ።
ጣፋጭዬ ውሽ። እስካሁን ከ27 በላይ ቤቶችን ሰርተናል። 27 family ማለት ነው።
ልጆች ማስተላለፍ የምፈልገው መልእክት ልጆች ስራቸውን እንዲሰሩ፣ ስራ እንዲሰሩ፣ ቢያንስ ምንም ስራ የማይሰሩ እንኳን ቢኖሩ ወላጆቻቸውን እንዲያግዙ፣ በቃ እቃ ምናምን በማጠብ እንኳን ቢያንስ ቤት እንኳን በመጥረግ ቢያግዙ እላለሁ፣ ስራ እንዲሰሩ።
ወላጆቻችን አሁን ሰምተውን ምንለውን ነገር በማዳመጥ፣ በመስማት ብቻ ሳይሆን በመተግበር፣ የምንፈልገውን ነገር በመስጠት፣ ጊዜንም ጨምሮ ማለት ነው። እንደዚህ አድርገውልናል። ስለዚህ በጣም ትልቅ ዋጋ ከፍሎልናል ማለት ነው።
በመጀመሪያ ሁሉንም እንድሰራ የረዳኝን እግዚአብሔርን ማመስገን እፈልጋለሁ። ሁለተኛ ደግሞ አባቴን ማመስገን እፈልጋለሁ። አባቴ እስከ ዛሬ ድረስ ሁሉንም ስራ አስተምሮኛል። ልክ እንደ ተማሪ ቁጭ አድርጎ፣ እኛ አሁን አባታችን ሲያስጠናን ድሮ ምንድነው የሚያደርገው? እንቅልፋችን እንዳይመጣ እንትን ውስጥ ቀዝቃዛ ውሃ ውስጥ እግራችንን ከትና ያስተምረናል። እንደዚህ አድርጎ እስከ ዛሬ ያ ሁሉ ደግሞ እንደዚህ ትልቅ ቦታ እንዲደርስ አድርጎኛል። ስለዚህ አባቴንም ማመስገን እፈልጋለሁ። እናቴ ደግሞ ዋጋ ከፍላ ለእኔ ስትል እስከ ዛሬ ሁሉንም ነገር ስታደርግ፣ ለእኔ ስትል ሁሉንም ነገር ገዝታልኝ፣ እነዚህ instrument የምታያቸውን ሁሉንም ገዝታ እየገዛች እስከዚህ የረዳችኝ እናቴን ማመስገን እፈልጋለሁ።
ሰዎችን በመርዳት አንደኸይም በፍጹም። ሰው ሰውን ረድቶ ድሃ አይሆንም፣ ይበለጽጋል። በአእምሮም እውቀት ይበለጽጋል፣ በገንዘብም እግዚአብሔር አያሳጣውም። ስለዚህ እኛ አካባቢ ያሉት፣ እኛ እጅ ላይ ያሉት ህጻናቶች አሉ፣ single mama ዎች አሉ። ስለዚህ እንደው እግዚአብሔር እድሜና ዘመን የጨመረላቸው ሰዎች፣ እዚህ ዓለም ላይ የምንቆየው እግዚአብሔር የፈቀደልንን ዘመን ስለሆነ፣ ለሰዎች ከመሬት የመነሳታቸው ምክንያት ቤት ውስጥ ተኝተው፣ ምክንያቱም ብዙ ጊዜ ከጎዳና ተዳዳሪዎች ጋር ህይወታቸውን ስለማቅ በቅርበት፣ አንዱ መድኃኒት አንዱ ምግብ እንቅልፍ ነው ለሰው ልጅ። ተኝተው የማያውቁ ብዙዎች አሉና በዚህ በትምህርት ቤቱ ግንባታ ላይ ለተማሪዎች አሮጌ ዩኒፎርም፣ እዚህ የሚመለከቱ ሰዎች ትምህርት ቤት ያሏቸው አሮጌ ዩኒፎርም ካሉ ለእኛ ይስጡን፣ እኛ አሳጥበን እንወስዳለን። ምንም በቃ ህይወታቸው ውስጥ ለመኖር የሚያጓጓ ምክንያት ያጡ ሰዎች አሉና ለነዛ ምክንያት እንድትሆኑ እንደው በእግዚአብሔር ፍቅር ጠይቃችኋለሁ።
የወላጆቻቸውን በጎ ምግባር ይዘው ሲያድጉ ምንኛ መታደል ነው። የመሳይና የፍቅረ ስላሴ ልጆችም ይህንኑ አድርገዋል። መሳይና ፍቅረ ስላሴ ከወለዷቸው ከአብራካቸው ከወጡ ልጆቻቸው በዘለለ በውጭ ያሉ ልጆችንም በመርዳት በአጋጣሚ በችግር ሊወደቁትን በመሰብሰብ እየረዱ የሚገኙ፣ ሴኬም የበጎ አድራጎት ማህበርን በማቋቋም ካላቸው ሳይሆን ከጎደላቸው እያደረጉ የሚገኙ ትልቅ ባለአሻራዎች ናቸው። ልጆቻቸው እንደተመለከታቿቸው በርካታ ስራዎችን ይሰራሉ። የጥበብ ስራ ላይ የሚገኙ ናቸው። በዚህ እድሜያቸው የማንጠብቃቸውን በርካታ ነገሮች እየሰሩ ያሉ ድንቅ ልጆች ናቸው። ይህ የመጣው ልጆቻቸው ላይ ወላጆቻቸው መስራታቸው ነው። ወላጆች ልጆቻችሁ ላይ የምትሰሩት የምታሰርፉት አሻራ ነገ በቅሎ ታጭዱታላችሁና ዛሬ ላይ በጎ ነገርን ዘርተን ለልጆቻችን በጎ ነገር እናስጨብጥ። ከነመሳይ ምን ተማራችሁ? ለዛሬ ግን በነመሳይ ቤተሰብ ተገኝተን በሚሰሩት በጎ አድራጎትና እንዲሁም ደግሞ ልጆቻቸው ስላሉበት ነገር ቆይታ አድርገናል። ሳምንት ደግሞ በሌላ ባለአሻራ እንገናኛለን። አብራችሁን እስከ ሰዓት ለነበራችሁ በሙሉ ምስጋናችን ከልብ ነው። መልካም ሳምንት።